ወቅቱ በፈረንጆቹ በ1966 ነው። ይህ ደግሞ ኪንግስተን ጀሜይካ እንደ አምላካቸው ነው ይላል። በዛሬው 52ኛው የዓለምን ይወቁ episode ኣችን ወደ ጀሜይካ ተጉዘን የራስታፋሪያኖች እምነት ምንድን ነው? ለቀዳማዊ ኃይለ ሥላሴ ብሎም ስለ ኢትዮጵያ ያላቸውን እምነትስ? ወደ አፍሪካ ተመልከቱ፣ ጥቁር ንጉሥ ይነግሳል፣ የመሰጠት ዓመትም ይመጣል ብሎ ትንቢት ስለተናገረውና የራስታፋሪያኒዝም እምነት መሰረት ስለጣለው ታዋቂው የጥቁሮች የነጻነት ታጋይ ስለ ማርከስ ጋርቬይ፣ በስፋቷ በጣም ትንሽ የሆነችው ጀማይካ በመላው ዓለም በባህልና በሬጌ ሙዚቃ ተጽዕኖ ገና የወጣችበት ምስጢር፣ በአረንጓዴ፣ ቢጫና ቀይ ቀለማት ያሸበረቀው የቦብ ማርሌ ሚውዚየም፣ በካሪቢያን ባህር የምትገኘው የጀሜይካ ደሴት ውቅያኖስ ውስጥ የሚገኘው ተራራ ጫፍ መሆኗን፣ ስለ ሰማያዊና ወደ አረንጓዴ ቀለም የሚጠጉ ኩልል ጥርት ያሉት የጀሜይካ የካሪቢያን ባህር ውብ ደሴቶች፣ ጀሜይካ የምድራችን ፈጣን ሯጮች ሀገር እንደሆነች፣ በአጠቃላይ ጀሜይካውያን ምን አይነት ሰዎች ናቸው? ኑሮ በጀሜይካስ ምን ይመስላል? በዚህ ቪዲዮ እስከ መጨረሻው አብረውን ከተጓዙ እነዚህንና ሌሎች ጀሜይካን የተመለከቱ አስገራሚ እውነታዎችን እንቃኛለን። ፕላኔታችን አስደናቂ ናት። በዚህ ቻናልም ወደ ሁሉም ሀገሮች እየተጓዝን እያንዳንዱ ሀገር ምን ልዩ እንደሚያደርገው እንዳስሳለን። እናንተም subscribe፣ like እና comment በማድረግ ፓስፖርታችሁን በማሳደስ አብራችሁን ተጓዙ። በካሪቢያን ባህር ውስጥ የምትገኘው የደሴት ሀገር የሆነችው ጀሜይካ የደሴቶች ስብስብ የሆነው የግሬተር አንቲለስ አካል ነች። ወደ 10,991 ስኩዌር ኪሎ ሜትር የሚሸፍን የቆዳ ስፋት ያላት ሀገሪቱ በካሪቢያን ውስጥ ከኩባና ሂስፓኒዮላ በመቀጠል ሶስተኛዋ ትልቅ ደሴት ናት። ጀሜይካ ከኩባ በስተደቡብ 145 ኪሎ ሜትር ርቀት ላይና ከሂስፓኒዮላ ደግሞ በስተምዕራብ አቅጣጫ በ191 ኪሎ ሜትር ርቀት ላይ ትገኛለች። ሀገሪቱ ከየትኛውም ሀገር የምድር ድንበርን አትጋራም። ደሴቲቱ 235 ኪሎ ሜትር ርዝማኔና እስከ 82 ኪሎ ሜትር የሚደርስ ስፋት ያላት ሲሆን የመልክዓ ምድራዊ ቅርጿ ከላይ ስንመለከተው ሞላላ ቅርጽ አላት። የደሴቲቱ መልክዓ ምድራዊ አቀማመጥ ወጣ ገባ የተራራ ሰንሰለቶች፣ ለምለም ሸለቆዎች እና የባህር ዳርቻ ሜዳዎች ያሉበት የተለያየ ነው። የብሉ ተራራዎች የምስራቁን ክልል ይሸፍናሉ። ረዥሙ ብሉ ማውንቴን ፒክ ደግሞ ከባህር ጠለል በላይ 2256 ሜትር ከፍታ ያለው ነው። የጀሜይካ የባህር ዳርቻ ከ1000 ኪሎ ሜትር በላይ የሚሸፍን ሲሆን ይህም አሸዋማና ድንጋያማ የባህር ዳርቻዎችንና ተፈጥሯዊ ወደቦችን የያዘ ነው። ሞንቴጎ ቤይ እና ኔግሪል ታዋቂ የቱሪስት መዳረሻዎቿ ናቸው። በጠራ ውሃና ነጭ አሸዋማ የባህር ዳርቻዎቻቸውም ይታወቃሉ። በርካታ ወንዞች የጀሜይካን ምድር አቋርጠው የሚፈሱ ሲሆን ጥቁር ወንዝ ወይም ብላክ ሪቨር የሚባለው ደግሞ 53 ኪሎ ሜትር የሚሸፍን የሀገሪቱ ረዥሙ ወንዝ ነው። ብዙዎቹ የጀሜይካ ወንዞች የሚመነጩት ከተራራዎቿ ነው። ንጹህ የመጠጥ ውሃና የውሃ ኃይል ማመንጫም ይሰጣሉ። ደሴቲቱ እንደ የደን ወንዝ ፏፏቴ ወይም Dunn's River Falls ያሉ በርካታ የተፈጥሮ ፏፏቴዎችንም ይዛለች። ጀሜይካ tropical የሚባል የአየር ጠባይ አላት። ዓመቱን ሙሉም ኃይለኛ ሙቀትና ወበቅ አይለያትም። የሀገሪቱ አማካኝ የሙቀት መጠንም ከ25 እስከ 30 ዲግሪ ሴንቲግሬድ ነው። የዝናብ ወቅት ከአትላንቲክ hurricane ወይም አውሎ ንፋስ ወቅት ጋር በመገጣጠም ከግንቦት እስከ ህዳር ያሉት ወራትን ይሸፍናል። የደሴቲቱ ለም አፈርና ተስማሚ የአየር ንብረት ሞቃታማ ደኖችን፣ ማንግሩቭ እና ሳቫናዎችን ጨምሮ ለምለም እጽዋቶችን በምቾት ያበቅላሉ። በብዝሃ ሕይወት የበለጸገችው ጀሜይካ የበርካታ የእንስሳትና የእጽዋት ዝርያዎች መገኛ ናት። ለምሳሌ የሀገሪቱ ብሔራዊ ወፍ የሆነችው ጀሜይካን ኢጉዋና እንዲሁም doctor bird ተጠቃሾች ናቸው። የደሴቲቱ ልዩ ልዩ ስነ ምህዳሮች እጽዋቶችንና እርጥብ መሬቶችን ጨምሮ ለአካባቢ ብዝሃነትና ለሀገሪቱ ኢኮኖሚ አስፈላጊ ናቸው። በካሪቢያን ውስጥ ያላት ስልታዊ አቀማመጥ ጀሜይካን የንግድና የባህል ልውውጥ ማዕከል እንድትሆን አድርጓታል። ፀሐይዋ ታበራለች፣ መሬቱ አረንጓዴ ነው፣ ሕዝቡም ብርቱና ታታሪ ነው የሚል መልእክት ያለው የጀሜይካ ሰንደቅ ዓላማ በአረንጓዴ፣ ቢጫና ጥቁር ቀለማት ያሸበረቀ ነው። ጥቁሩ የሕዝቦቿን ጥንካሬና የፈጠራ ችሎታን ያሳያል። ቢጫው የተፈጥሮ ሀብትና የፀሐይ ብርሃን ውበትን፣ አረንጓዴው ደግሞ ተስፋና የግብርና ሀብቶቿን የሚወክሉ ናቸው። የጀሜይካ ታሪክ በካሪቢያን አካባቢ ባላት ስልታዊ አቀማመጥ ጥልቅ ተጽዕኖ የተገነባ ረዥምና በውጣ ውረዶች የተሞላ ታሪክ ነው። ደሴቲቱ ለመጀመሪያ ጊዜ የሰፈሯት ሕዝቦች በ700 ዓመተ ምህረት አካባቢ የአራዋክ ተናጋሪ የነበሩት ታይኖስ በመባል የሚታወቁ ሕዝቦች ነበሩ። ታይኖስ በጀሜይካ ምድር መንደሮችን በማቋቋም ሰብሎችን ያመርቱ ነበር። ቦታውንም ዛይማካ ብለው በቋንቋቸው ሰይመውት ነበር። ትርጓሜውም የእንጨትና የውሃ ምድር እንደማለት ነው። በ1494 ዓ.ም በአካባቢው ለመጀመሪያ ጊዜ የደረሰው አውሮፓዊ ስፔናዊው አሳሽ ክሪስቶፈር ኮሎምበስ ጀሜይካን የስፔን ግዛት በማለት ከቅኝ ገዢዎቹ አካባቢውን የያዙ ቀዳሚዎቹ ሆኑ። ለሚቀጥለው ክፍለ ዘመን የዘለቀው የስፔን ቅኝ ግዛት የታይኖን ሕዝቦችን በበሽታና በግዳጅ የጉልበት ሥራ አመናምኖታል። ስፔናውያን በወቅቱ ትንንሽ ሰፈራዎችን ብቻ አቋቁመው የነበረ ሲሆን ደሴቲቱን ግን ሙሉ በሙሉ አልያዙትም ነበር። በ1655 ዓ.ም እንግሊዛውያን ጀሜይካን ከስፔን ነጥቀው ያዙ። ይህም የእንግሊዝ ቅኝ ግዛት በጀሜይካ ምድር የጀመረበት ጊዜ ነበር። በእንግሊዝ ቁጥጥር ስር ጀሜይካ በአትላንቲክ የባሪያ ንግድ ዋና ተዋናይ ሆነች። በባርነት የተያዙ አፍሪካውያን በስኳር እርሻዎች ላይ እንዲሰሩ ለማድረግም በብዛት ተጭነው ይመጡ ነበር። ይህም ጀሜይካን በአካባቢው ከነበሩት ሀብታም የእንግሊዝ ኤምፓየር ቅኝ ግዛቶች አንዷ እንድትሆን አድርጓታል። ይሁን እንጂ ይህ ሁሉ የእንግሊዞች ሀብት ጥቁር አፍሪካውያን ባሮችን በመበዝበዝና በከፍተኛ ጭካኔ የተከማቸ ነበር። የዘር ሐረጋቸው በባርነት ከተወሰዱ አፍሪካውያን የሚመዘዘው ማሩኖች ነፃነታቸውን ለመቀዳጀት ከእንግሊዝ ቅኝ ገዢዎች ጋር በርካታ የሽምቅ ውጊያዎችን አካሂደዋል። በመጨረሻም በ18ኛው ክፍለ ዘመን ከእንግሊዞች ጋር በተደረጉ ስምምነቶች ራስን በራስ የማስተዳደር መብቶችን አግኝተዋል። በጀሜይካ ውስጥም ባርነት በ1834 ዓ.ም ተወግዷል። ነገር ግን የቅኝ አገዛዝ ስርዓት የፈጠረው ኢኮኖሚያዊና ማህበራዊ ኢፍትሐዊነት በሀገሪቱ ውስጥ ቀጥሏል። በ20ኛው ክፍለ ዘመን ጀሜይካ የራስን በራስ አስተዳደር የሚደግፉ የብሔርተኝነት እንቅስቃሴዎች መነሳቶችን አይታለች። በ1962 ዓ.ም ጀሜይካ ከእንግሊዝ ነፃነቷን በማግኘት በኮመንዌልዝ ውስጥ ሉዓላዊ ሀገር ሆነች። ከነፃነት በኋላ ሀገሪቱ እንደ ኢኮኖሚያዊና ፖለቲካዊ አለመረጋጋቶች እንዲሁም ማህበራዊ ኢፍትሐዊነት ያሉ ፈተናዎችን አጋጥመዋታል። ያም ሆኖ ጀሜይካ በሙዚቃ፣ በተለይም በሬጌ ሙዚቃ እንዲሁም በደማቅ ባህላዊ ማንነቷ ላይ ባበረከተችው አስተዋጽኦ ዓለም አቀፍ የባህል ኃይል ሆና ስሟ ገኖ ወጥቷል። ዛሬ ጀሜይካ ሀብታም የሆነውን የባህል ቅርሷን በመጠበቅና ኢኮኖሚያዊ እድገትን በማስመዝገብ ሚዛን በማስጠበቅ የድኅረ ቅኝ ግዛት ጉዞዋን ቀጥላለች። ጀሜይካ የፓርላማ ዴሞክራሲና ሕገ መንግሥታዊ የንጉሠ ነገሥት ሥርዓትን ትከተላለች። ጠቅላይ ሚኒስትሩ የመንግሥት ኃላፊ ሲሆኑ የአገሪቱ የፖለቲካ ስርዓት በሁለት ፓርቲዎች ላይ የተመሰረተ ነው። ጀሜይካ ለዲሞክራሲያዊ አስተዳደር ያላትን ቁርጠኝነትና እንደ ካሪኮም ባሉ ቀጠናዊ ድርጅቶች ውስጥ ንቁ ተሳትፎ በማድረግም ትታወቃለች። ጀሜይካ አሁንም ድረስ የእንግሊዝ ንጉሣዊ አገዛዝ አካል ናት። ከቀድሞ ቅኝ ገዥዋ ዩናይትድ ኪንግደም ጋርም በጋራ ንጉሣዊ ትስስር ጠንካራ ታሪካዊ ግንኙነት አላት። የአሁኑ የእንግሊዝ ንጉሠ ነገሥትም የጀሜይካ ንጉሠ ነገሥት ሆኖ ያገለግላል። ምንም እንኳን ከስምና ከባህላዊ ትውፊት የዘለለ ስልጣን ባይኖረውም። ኪንግስተን በጀሜይካ ደቡብ ምስራቅ የባህር ጠረፍ የምትገኝ የሀገሪቱ ደማቅ ዋና ከተማ ስትሆን የደሴቲቱ የባህልና የኢኮኖሚ ማዕከልም ናት። ከ600 ሺህ በላይ ሕዝብ በመያዝ በጀሜይካ ትልቋ ከተማ የሆነችው ኪንግስተን የከተሜነት ሕይወትን ከተፈጥሮ ውበት ጋር ያጣመረች ውብ ከተማ ነች። ኪንግስተን በበለጸገ ታሪኳ፣ በሬጌ ሙዚቃ ቅርስና በደማቅ ገበያዎቿ ትታወቃለች። ኑሮ በኪንግስተን ከተማ እንደየሰፈሩ የተመጣጣኝ ዋጋንና የቅንጦት ድብልቅ ነው። ኪንግስተን ከተማ ውስጥ በጣም ታዋቂ ከሆኑ ቦታዎች የሬጌ ንጉሥ የሆነው ቦብ ማርሊ ሚውዚየም፣ ዴቮን ሃውስ እና ኤማንሲፔሽን ፓርክ ተጠቃሾች ናቸው። ከተማዋ የጀሜይካን የጥበብ ቅርስ የሚያሳይ የጀሜይካ ብሔራዊ ጋላሪም ይዛለች። የተፈጥሮ ወዳጆች በታዋቂዎቹ ብሉ ማውንቴንስ hike ማድረግን ወይም ደግሞ በአቅራቢያው በሚገኘው በሄልሻየር ቢች ፈታ ማለት ይችላሉ። የኪንግስተን የሌሊት ሕይወት በቀጥታ የሙዚቃ ትዕይንቶች፣ ጭፈራ ቤቶችና በጎዳና ላይ ድግሶች የተሞላ ነው። የከተማዋ የባህል፣ የታሪክና የዘመናዊነት ልዩ ድብልቅ ለእውነተኛ የጀሜይካ ተሞክሮ የሚፈልጉ ተጓዦች ሊረሳ የማይችል መዳረሻ ያደርገዋል። ሀገራችን ኢትዮጵያ በጀሜይካ ኤምባሲ የላትም። የኢትዮጵያ ፓስፖርት ባለቤቶችም ጀሜይካን ለመጎብኘት ቪዛ ያስፈልጋቸዋል። ከአዲስ አበባ ወደ ኪንግስተን ጀሜይካ ጉዞ ለማድረግ የሚወስደውን ሰዓትንና መንገድን ስንመለከት የኢትዮጵያ አየር መንገድ ከዌስት ጄት አየር መንገድ በጥምረት የሚያደርጉትን በረራ እናገኛለን። በረራውም ከአዲስ አበባ በጣሊያንና በካናዳ ትራንዚት የሚያደርግ ሲሆን በአማካኝ 25 ሰዓታትንና ከ1000 እስከ 1400 ዶላርን ይጠይቃል። የጀሜይካ ኢኮኖሚ እንደ ቱሪዝም፣ እርሻና ማዕድን ባሉ ቁልፍ ዘርፎች የተገነባ ነው። ደሴቲቱ የቦክሳይትና የአሉሚኒየም ዋና አምራች ሀገርም ነች። በተጨማሪም እንደ ስኳር፣ ሙዝና ቡና ያሉ የእርሻ ምርቶች ወደ ውጭ በመላክም ትታወቃለች። ቱሪዝም በሀገሪቱ ወሳኝ ሚናን ይጫወታል። ውብና ሰፋፊ የባህር ዳርቻዎቿ፣ ሪዞርቶችና የባህል ትዕይንቶች በሚሊዮኖች የሚቆጠሩ ጎብኚዎችን ወደ ሀገሪቱ ይስባሉ። ነገር ግን የጀሜይካ ኢኮኖሚ በአጠቃላይ ስናየው ጠንካራ የሚባል አይደለም። ሀገሪቱ ውስጥ ስር በሰደደ ሙስና፣ ከፍተኛ የውጭ ዕዳና ከቱሪዝም ውጭ ያሉ ዘርፎች አለማደግን ጨምሮ ፈተናዎች የተጋረጡበት ነው። እንደ ዓለም ባንክ መረጃ በ2023 የጀሜይካ አጠቃላይ የሀገር ውስጥ ምርት ወይም GDP 19.4 ቢሊዮን ዶላር የነበረ ሲሆን የዜጎች የነፍስ ወከፍ ገቢ ደግሞ 6800 ዶላር ገደማ ነበር። የጀሜይካ ኦፊሴላዊ ምንዛሪ የጀሜይካ ዶላር ሲሆን ይህ ቪዲዮ በተሰራበት ወቅት አንድ የአሜሪካ ዶላር በ157.4 የጀሜይካ ዶላር ይመነዘራል። ጀሜይካ ምንም እንኳ ትንሽዬ ሀገር ብትሆንም በባህል በተለይም በሙዚቃዊ ተጽዕኖ ረገድ ስሟ በመላው ዓለም የገነነ ነው። ጀሜይካ በአብዛኛው አፍሪካዊ ዝርያ ያላቸው 3 ሚሊዮን ገደማ የህዝብ ብዛት አላት። 76% የሀገሪቱ ህዝብ ጥቁሮች ሲሆኑ 15% የነጮችና የጥቁሮች ቅልቅል፣ 3% ደግሞ ነጮች ናቸው። መጀመሪያ በስፔናውያን ቀጥሎም በእንግሊዞች ቅኝ ግዛት ውስጥ ያሳለፈችው ጀሜይካ ባህሉ፣ ቋንቋውንና ማህበራዊ መዋቅሮቹ የተለያዩ ህዝቦች ተጽዕኖ ያረፈበት እንዲሆን አድርጎታል። ያለፈው የባርነት ስርዓትና የነጻነት ትግሎችም የብሔራዊ ማንነቷን በመቅረጽ ረገድ ትልቅ ሚና ተጫውተዋል። እንግሊዝኛ የሀገሪቱ ኦፊሴላዊው ቋንቋ ነው። ነገር ግን ብዙ ጀሜይካውያን የጀሜይካን ፓቶይስ ወይም ፓትዋ የሚባል የእንግሊዝኛ፣ የአፍሪካ ቋንቋዎችና በሌሎች ቋንቋዎች ቅልቅል የተፈጠረ ቋንቋን ይናገራሉ። ፓቶይስ ብዙውን ጊዜ በመደበኛ ያልሆኑ ሁኔታዎችና በሬጌ ሙዚቃ ውስጥ ጥቅም ላይ ይውላል። የቤተሰብ ትስስር በጀሜይካ ባህል ውስጥ ወሳኝ ነው። ጠንካራ የዘመድ አዝማድ ግንኙነቶችና ትስስሮችም መገለጫዎቿ ናቸው። የማህበረሰብ ድጋፍና ጠንካራ ማህበራዊ ኑሮም የሀገሪቱ ውስጥ በስፋት ይታያል። ጎረቤቶች ብዙውን ጊዜ በልጆች እንክብካቤና በማህበራዊ ኑሮ ውስጥ ትልቅ ሚናን ይጫወታሉ። ሌላ ጀሜይካውያን የሚታወቁበት ነገር በስራ፣ በማህበራዊ ኑሮና በጤንነት ያላቸው አስደናቂ ሚዛን ነው። ብዙ ጊዜ ዕድሜያቸው ከ70 በላይ የሆኑት አዛውንቶች ሳይቀሩ በሙሉ ጤንነት ሆነው እንደ ግንባታ ወይም እርሻ ባሉ ፈታኝ የጉልበት ስራዎችን ሲሰሩ ማየት የተለመደ ነው። የፕሮቴስታንት ክርስትና የብዙሃኑ ጀሜይካውያን ሃይማኖት ሲሆን ከዚህ በተጨማሪም በሀገሪቱ ውስጥ ራስ ተፈሪያኒዝምን ጨምሮ ሌሎች የአፍሪካ ጥንታዊ ሃይማኖቶችም ይተገበራሉ። ሀገሪቱን የማየት ዕድል ያገኙ ሰዎች ጀሜይካውያን በአጠቃላይ በጣም ተግባቢና ተጫዋቾች እንደሆኑ ይመሰክራሉ። የጀሜይካ ምግብ እንደሌላው ባህላቸው የአፍሪካ፣ የአውሮፓና የሌሎች ባህሎች ተጽዕኖ ያረፈበት ነው። ከታዋቂ ምግቦቻቸው በተለያዩ ቅመማ ቅመም የደመቁት ከዶሮና ከአሳማ ስጋ የሚሰሩት jerk chicken እና jerk pork ተጠቃሾች ናቸው። Ackee and saltfish የሚባለው ብሔራዊ ምግባቸው ደግሞ ልዩ የሆነውን የአኪ ፍሬን ከጨዋማ የኮድ ዓሳ ጋር ያዋህዳል። ሌሎች ተወዳጅ የምግብ አይነቶች patties እና ካላሉን ያካትታሉ። እንደ ማንጎ፣ ጉዋቫ እና ኮኮናት ያሉ tropical ፍራፍሬዎች በደሴቲቱ የምግብ አሰራር ላይ ጣፋጭ ንክኪን ይጨምራሉ። በውብ ሰማያዊ የካሪቢያን ባህር ተከባ ያለችው ጀሜይካ የበርካታ ተፈጥሯዊና ሰው ሰራሽ መስህቦች ባለቤት ናት። ሀገሪቱ ውስጥ መታየት ካለባቸው አስደናቂ መስህቦች ጥቂቶቹን እንደሚከተለው እናቀርባለን። የደን ፏፏቴ። የደን ፏፏቴ ልክ እንደ ሬጌ ሙዚቃ ሁሉ ጀሜይካን በዓለም ዙሪያ ገናና እንድትሆን አድርጓታል። በኦቾ ራዮስ ከተማ አቅራቢያ የሚገኘው ይህ የወንዝ ፏፏቴ በእጅግ አስደናቂ የተፈጥሮ እይታዎችና የ hiking መዳረሻነቱ ይታወቃል። የቦብ ማርሌ ሚውዚየም በዋና ከተማዋ በኪንግስተን የሚገኘውና ገና ከመግቢያ በሩ ጀምሮ በኢትዮጵያ ባንዲራ ቀለማት ያሸበረቀው የቦብ ማርሌ ሚውዚየም የሬጌ ንጉሱን ሕይወትና legacy ን ያሳያል። ሚውዚየሙ የተገነባውም በቀድሞ የቦብ ማርሌ መኖሪያ ቤት ሲሆን በውስጡም የአርቲስቱ ቅርሶች፣ የሙዚቃ ስራዎቹንና ሕይወቱን የሚያሳዩ ምስሎች፣ የቲያትር አዳራሽና የስጦታ መሸጫ ሱቅን ይዟል። የሬጌ ሙዚቃ አድናቂ ከሆኑና ጀሜይካን ከጎበኙ የሬጌ ንጉሱ ሚውዚየም ጎራ ማለት የግድ ነው። የኔግሪል Seven Mile Beach። የካሪቢያን ባህር በአስደናቂ የውሃና የባህር ዳርቻ ውበት በእጅጉ ይታወቃል። ብዙዎቹ የጀሜይካ የባህር ዳርቻዎችም በጣም ሰፋፊና ጥልቀት የሌላቸው ስለሆኑ ውሃው ውብ ሰማያዊ መስሎ ይታያል። ይህንን አስደናቂ የተፈጥሮ ውበት ለማጣጣም ደግሞ ሁነኛው ቦታ የኔግሪል Seven Mile Beach ነው።
በቱሪስቶች እጅግ ተወዳጅ የሆነው ይህ የባህር ዳርቻ ውሃው ጥልቀት የሌለው ስለሆነና አሸዋማው የባህር ወለል የፀሐይ ብርሃን ወደ ውስጥ እንዲገባ ስለሚያስችለው ፀሐይ ከውሃው በታች ያለውን ወርቃማ አሸዋ ስትመታ እጅግ የሚያምር ሰማያዊ የውሃ ቀለም ይፈነጥቃል። ራስታፋሪያኒዝም በ1930ዎቹ በጀሜይካ የተነሳ መንፈሳዊና የባህል እንቅስቃሴ ነው። መነሻው በአፍሪካዊነት ኩራትና አንድነትን ሲያበረታታ በነበረው በጀሜይካዊው የነጻነት ታጋይና የፖለቲካ መሪ በነበረው በማርከስ ጋርቬ ትምህርቶች ላይ የተመሰረተ ነው። በአፍሪካ ውስጥ የጥቁር ንጉሥ መነሳትን ትንቢት ተንብዮ የነበረው ማርከስ ጋርቬ በ1930 ራስ ተፈሪ መኮንን ንጉሠ ነገሥት ኃይለ ሥላሴ አንደኛ ንጉሠ ነገሥት ዘኢትዮጵያ ሲሆኑ ትንቢቱ ተፈጽሟል ተብሎ ይታሰባል። እሱም ከአፄ ኃይለ ሥላሴ ንግሥና 10 ዓመታት በፊት ተከታዮቹን ወደ አፍሪካ ተመልከቱ፣ ጥቁር ንጉሥ ይነግሳል፣ የመሰጠት ዓመትም ይመጣል ሲል ነግሯቸው ነበር። ጀማይካውያንም አፄ ኃይለ ሥላሴን እንደ ፈጣሪ፣ ኢትዮጵያንም የቃል ኪዳኗ ምድር አድርገው ወሰዱ። ራስታፋራይ የሚለው ስያሜም የተወሰደው ከንጉሥ ኃይለ ሥላሴ ቀድሞ የነበራቸው ስምና ማዕረግ ወይም ራስ ተፈሪ ከሚለው ነበር። ራስታፋሪያኖች ኃይለ ሥላሴን እንደ መለኮታዊ ምስልና የአፍሪካ ዝርያ ያላቸውን ሕዝቦች ወደ ነጻነት የሚመሩ መሲህ አድርገው ይቆጥሯቸዋል። የራስታፋሪያኒዝም ዋና ዋና እምነቶች የምዕራባውያንን ማህበረሰብ ወይም ባቢሎን ተብሎ የሚጠራውን በቁሳዊነቱና ጨቋኝነቱ መቃወምን፣ በአፍሪካዊ ቅርስና ውርስ ላይ ማተኮርንና በመጨረሻም ወደ አፍሪካ በተለይም ወደ ኢትዮጵያ መመለስን ያካትታሉ። ራስታፋሪያኖች አፍሪካን እንደ መንፈሳዊ ቤታቸው አድርገው የሚመለከቱ ሲሆን አንድነት፣ ሰላምና ፍቅር ላይ ያተኩራሉ። እንቅስቃሴው እንደ ቦብ ማርሌ ያሉ በዓለም አቀፍ ደረጃ ተወዳጅ ያደረጉትን የሬጌ ሙዚቃን፣ ተፈጥሯዊ ኑሮን የሚያመለክት dreadlocks ን እንደ ምልክት፣ እንዲሁም ለመንፈሳዊ ዓላማዎች የካናቢስ አጠቃቀምን የመሳሰሉ ልዩ የባህል መገለጫዎቹ ይታወቃል። ራስታፋሪያኒዝም ቀላልነትን፣ መንፈሳዊነትንና ከተፈጥሮ ጋር ያለውን ግንኙነት የሚያከብር የአኗኗር ዘይቤን ያበረታታል። በተጨማሪም ጭቆናን መታገልንና ነፃነትን የሚያበረታታ መልእክቶችን ይሰጣል። የተለየ መገለጫቸው ስለሆነ dread ደግሞ አንዱን ራስታ ቀረብ ብላችሁ ብትጠይቁት ጃ የፈጠረውን እኔ እቆርጥ እጥል ዘንድ እኔ ማነኝ ይላችኋል። ቀጥሎም አንተ እጄ ረዘመ ብለህ ትቆርጠዋለህ? አትቆርጠውም። ፀጉርም የጃ ስጦታ ነው። እሱ የፈጠረውን ነገር አንተ በራስህ በቃ ብለህ ልትቀንስ ልትቆርጥ አይገባም ይላችኋል። ኢትዮጵያን በተመለከተ ደግሞ ለራስታፋሪያኖች ቅድስት መሬት ናት፣ ገነት ናት። ብዙ ራስታፋሪያኖችም ወደ ኢትዮጵያ ሲመጡ ይህች ቅድስት ሀገር ስለሆነች በባዶ እግራችን ነው የምንሄደው በማለት ባዶ እግራቸው ሲሄዱ ልታዩ ትችላላችሁ። ነገር ግን ራስታፋሪያኖች እንዴትና መቼ ነበር ወደ ሀገራችን መምጣት የጀመሩት? ጀማይካውያን ራስታፋሪያኖች ወደ ኢትዮጵያ መምጣት ከመጀመራቸው በፊት ሀገራችን ኢትዮጵያ በፋሺስት ጣሊያን በተወረረችበት ወቅት ኢትዮጵያን ለመደገፍ የሚንቀሳቀሱ አሜሪካውያን ጥቁሮች ነበሩ። ታዲያ ከፋሺስት ጣሊያን ሽንፈት በኋላ ንጉሥ ኃይለ ሥላሴ ወደ ሀገራቸው ሲመለሱ ኢትዮጵያን ደግፈው ሲታገሉ ለነበሩት የጥቁር አሜሪካውያኑ አስተባባሪዎች የምስጋና ደብዳቤ ጻፉ። ኢትዮጵያ ውስጥ መጥተው እንዲኖሩም ዕድሜ ያቀረቡላቸው። እነዚህ ጥቁር አሜሪካውያንም ሻሸመኔ ቦታ ተሰጥቷቸው መኖር ጀመሩ። ጀማይካውያን ግን በኋላ በ1960 መጀመሪያ ነበር ወደ ኢትዮጵያ መምጣት የጀመሩት። ከዛን ጊዜ በኋላ ግን በብዛት ወደ ኢትዮጵያ መግባት የጀመሩ ሲሆን በተለይም በ1990ዎቹ ከ2000 በላይ ራስታዎች ሻሸመኔ ከተማ ውስጥ ይኖሩ ነበር። አፄ ኃይለሥላሴ በፈረንጆቹ በ1966 ጃማይካን ጎብኝተው ነበር። በጉብኝታቸው ወቅትም በሺዎች የሚቆጠሩ ጃማይካውያን የደመቀ አቀባበል አድርገውላቸዋል። አቀባበሉም እጅግ ደማቅ ነበር። ክስተቱን የዘገበው ጋዜጠኛም እንዲህ አይነት አቀባበል ለሀገር መሪም ሆነ ለታዋቂ አርቲስት ተደርጎ የማይታወቅ ነው ብሎት ነበር። ዛሬ በመላው ዓለም 1 ሚሊዮን የሚጠጉ ራስታዎች መኖራቸው ይገመታል። ወደ ጀሜይካ ደውለው ዘመድ ጓደኛ መጠየቅ ቢፈልጉ +1 876 የሀገሪቱ የስልክ ኮድ ነው። ጀሜይካ በ GMT-5 የሰዓት ዞን የምትገኝ ሲሆን በ GMT+3 የምትገኘው ኢትዮጵያ በ8 ሰዓታት ትቀድማታለች። ይሄም በኢትዮጵያ አቆጣጠር ከቀኑ 6 ሰዓት በጀሜይካ ከንጋቱ 10 ሰዓት ይሆናል ማለት ነው። ጀሜይካ በሬጌ ሙዚቃ በመላው ዓለም ስሟ ገናና ነው። በ1950ዎቹ እንደተጀመረ የሚነገርለት የሬጌ ሙዚቃ በተለይም በፍቅር፣ ነፃነት እንዲሁም አንድነት መልእክት ያዘሉ ሙዚቃዎቹ ይታወቃል። ሬጌ በዓለም ዙሪያ ገኖ የወጣው ግን ከ1970ዎቹ በኋላ ነበር። የሬጌ ንጉሥ የሚባለው ቦብ ማርሌ ደግሞ ሙዚቃውን በመላው ዓለም ተወዳጅ እንዲሆን ያደረገው አርቲስት ነው። ሬጌ ተወዳጅና በፍጥነት ተቀባይነት እንዲያገኝ ያደረገው ደግሞ የፖለቲካ፣ የፍቅር፣ የነፃነትና የአንድነት ይዘቱ እንዲሁም ከራስታፋሪያኒዝም እንቅስቃሴ ጋር በመቆራኘቱ ነበር። ሬጌ በአረንጓዴ፣ ቢጫና ቀይ ቀለማት በ dreadlock ና ጌጣጌጦችም የፋሽን ኢንዱስትሪው ላይ ተጽዕኖ አሳርፏል። በካሪቢያን ባህር የምትገኘው የጀሜይካ ደሴት ውሃ ውስጥ የሚገኝ ተራራ ጫፍ ነች። ብዙዎች ጀሜይካ አስደናቂ ተራራማ መልክዓ ምድር እንዳላት ያውቃሉ። ነገር ግን ሙሉ ደሴት በውቅያኖስ ውስጥ ያለ ግዙፍ ተራራ ጫፍ መሆኑን የሚያውቁ ጥቂቶች ናቸው። ጀሜይካ በዓለም ላይ በጣም ፈጣኑ ሯጭ የሆነው ዩሴን ቦልትን ጨምሮ በምድራችን በጣም ፈጣን የሚባሉት ሯጮች የወጡባት ሀገር ነች። 8 ጊዜ የኦሎምፒክ አሸናፊ የሆነው ቦልት በ2017 ከስፖርት ጡረታ ወጥቷል። ነገር ግን በወንዶች 100 ሜትር እና 200 ሜትር ርቀቶች አሁንም የዓለም ሪከርድን ይዟል። በታሪክ ከታዩት አምስቱ ፈጣን ሯጭ ወንዶች ሶስቱ ጀሜይካውያን ናቸው። ቦልት በመጀመሪያ ደረጃ ላይ ይገኛል። ዮሃን ብሌክ በሶስተኛ እንዲሁም አሳፋ ፖል በአራተኛ ደረጃ ላይ ይገኛሉ። በተጨማሪም ወንዶቹን ብቻ ሳይሆን በዓለም ላይ ካሉት 10 ፈጣን ሴቶች ሶስቱ ከዚች የደሴት ሀገር የወጡ ናቸው። ውድ የማራኪ ቤተሰብ፣ በዛሬው የጀሜይካ ቅኝታችን ስለ ሀገሪቱ ታሪክና አሁናዊ ሁኔታ ጥሩ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። በቀጣይ episode ኣችን በሌላ አህጉር በሌላ ሀገር እስክንገናኝ ድረስ ጀሜይካኖቹ እንደሚሉት me gone፣ ደህና ሁኑ።